ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የዕለተ ሐሙስ ታህሳስ 16 ቀን 2012 ዓ.ም የረፋድ ዜናዎችን ይዤ ቀርቤያለሁ። ከረፋድ ዜናዎቹ ጋር አብራችሁ ቆይታ የማደርገው አባይ ዞር ነኝ። አርዕስተ ዜናዎቹን በማስቀደም ጀምራለሁ። ተቋማዊና ሕጋዊ በሆነ መልኩ ጭቆናና የዘር ማጥፋት እየተፈጸመበት ያለው የአማራ ሕዝብ የህልውና ትግሉን አጠናክሮ መቀጠል እንዳለበት ተጠቆመ። በምዕራብ ጎንደር ዞን በቋራ ወረዳ ከቁጥር 4 ወደ ሽንፋ ጎንደር በሚጓዝ ተሽከርካሪ ውስጥ የነበሩ ስድስት ተሳፋሪዎች በታጣቂዎች ታግተው ወደ ጫካ መወሰዳቸው ተነገረም። በጭልጋ ወረዳ ሰራባ አካባቢ ከቀናት በፊት ማንነታቸው ባልታወቁ ታጣቂዎች ከመኖሪያ ቤታቸው ታግተው ወደ ጫካ የተወሰዱት ሼህ ጡሃ ያሲን እስካሁን አለመለቀቃቸው ተገለጸ። አሁን ዜናዎችን በዝርዝር አስደምጣለሁ። ተቋማዊና ህጋዊ በሆነ መልኩ ጭቆናና የዘር ማጥፋት እየተፈጸመበት ያለው የአማራ ህዝብ የህልውና ትግሉን አጠናክሮ መቀጠል እንዳለበት ተጠቆመ። በካናዳ የአማራ ድምፅ ራዲዮ አድራ ድጋፍ ሰጪ ኮሚቴ በወቅታዊ ጉዳይ በሰጠው መግለጫ በአማራው ህዝብ ላይ የሚደርሰው በደል ከሌላው የሚለየው እውነተኛ የሆነ የዘር ማጥፋትን ወንጀል ያካተተ መሆኑ ነው ብሏል። የድጋፍ ሰጪ ኮሚቴው ሲቀጥል በአማራ ህዝብ ላይ እየደረሰ ያለው በፖሊሲ ደረጃ የተቀረጸ ተቋማዊና ህጋዊ መስመርን ጭምር የተከተለ ሁለንተናዊ ጥቃት መሆኑን ነው ያወሳው። በመሆኑም በአሁኑ ሰዓት የአማራ ህዝብ የህልውና ትግልና የማንነት እንዲሁም የወሰን ጥያቄዎችን ለማስመለስ አጠቃላይ የሆነ ትግል እያደረገ ባለበት ሁኔታና ተቋማዊና ህጋዊ ቅርጽ ያለው ጥቃት ለሚፈጸምበት ህዝብ ከህዝብ ቆጠራ በፊት ምርጫ ማካሄድ ለአማራ ህዝብ ችግር እንጂ መፍትሄ ሊሆን አይችልም ነው ያለው። አገራዊ ምርጫው ሁሉን በእኩልነት የሚያሳትፍ የሽግግር ተቋም ተመስርቶና የህዝብ ቆጠራ ተደርጎ ምርጫው ቢታሰብ እንኳ ተስፋ ሊሰጥ ይችል ነበር ነው ያለው። የመደመር ፈሊጥና አማራን መጨቆን ብሎም በአማራ ላይ የዘር ማጥፋት ማድረግ የአንድ ሳንቲም ሁለት ገጽታዎች የሆኑ የስርዓተ መንግስቱ መለያ መሆናቸውንም በካናዳ የአማራ ድምፅ ራዲዮ አድራ ድጋፍ ሰጪ ኮሚቴው ጠቁሟል። ድጋፍ ሰጪ ኮሚቴው እንዳለው በኢትዮጵያ ውስጥ ከልክ ያለፈ ግፍ፣ ሴራ፣ ሸፍጥ፣ በደል፣ ጭቆናና የዘር ማጥፋት እየተካሄደበት ያለው በአማራና በኦርቶዶክስ ተዋሕዶ እምነት ላይ ነው። በልዩ ሁኔታ ጭቆና እየተካሄደበት ያለው የአማራ ህዝብ የሚያደርገው ትግልም የህልውና በመሆኑ ትግሉን ከሌሎች በተለየ መልኩ አጠናክሮ መቀጠል እንዳለበት ነው ያሳሰበው። ድጋፍ ሰጪ ኮሚቴው በለውጡ ስም የተቋቋሙት ተቋማትም ሆኑ አገዛዙ የተዋቀረበት መስመር አማራን ማዳከምና ማጥፋት ላይ ያተኮረ ነው ብሏል። በመጨረሻም የአማራ ህልውና መጠበቅ ለኢትዮጵያ አንድነት መጠበቅ ዋስትና መሆኑን በካናዳ የአማራ ድምፅ ራዲዮ አድራ ድጋፍ ሰጪ ኮሚቴ በመግለጫው ላይ አስፍሯል። በምዕራብ ጎንደር ዞን በቋራ ወረዳ ከቁጥር 4 ወደ ሽንፋ ጎንደር በሚጓዝ ተሽከርካሪ ውስጥ የነበሩ ስድስት ተሳፋሪዎች በታጣቂዎች ታግተው ወደ ጫካ መወሰዳቸው ተነገረም። ታህሳስ 15 ቀን 2012 ዓ.ም ረፋድ ላይ ከቋራ ቁጥር 4 ተነስቶ በሽንፋ በኩል ወደ ጎንደር የሚጓዝ አነስተኛ የህዝብ ማመላለሻ አውቶቡስ በዝርፊያና እገታ ላይ በተሰማሩ ራሱን የቅማንት ኮሚቴ ብለው በሚጠራው ቡድን አባላት እንዲቆም ተደርጎ ዝርፊያ መፈጸሙን ነው ምንጮች የገለጹት። ንጹሐን ተጓዦችን እየደበደቡ ከመዝረፍ ባሻገር ሾፌርና ረዳቱን ጨምሮ ስድስት ተሳፋሪዎችን አግተው ወደ ጫካ መውሰዳቸው ተነግሯል። ከመካከላቸውም አንዱ ታዋቂ ባለሀብት እንደሆኑ ተገልጿል። በዕለቱም ከታጋቾች ጋር ተሳፍሮ ነበር የተባለ አንድ የልዩ ኃይል አባል ላይ ከፍተኛ ድብደባ እንደተፈጸመበት የደረሰ መረጃ አመልክቷል። እገታውና ዝርፊያው የተፈጸመው ራሱን የቅማንት ኮሚቴ ነኝ የሚለው ቡድን ደጋፊ ከሆነችው ከወይዘሮ ማንጤ የእርሻ ካምፕ በስራ አስኪያጅነት ሲሰራ እንደነበር በተነገረለት ግለሰብ መሪነት 9 ክላሽንኮቭ ከታጠቁ ከሌላ የኮሚቴው ደጋፊዎችና አባላት ጋር በመሆን ነው ሲሉ ምንጮች አክለው ተናግረዋል። በአካባቢው የጸጥታ አካላትና የመከላከያ ሰራዊት ስምሪት በማድረግ አሳሳ ላይ መሆናቸው ቢነገርም እስካሁን ታጋቾችን ማስለቀቅ አለመቻሉ ነው የተገለጸው። ዘግየት ብሎ የደረሰ መረጃ እንዳመለከተው በቋራ መርትራድ ቲሃ በሚባል አካባቢ የተሰማራው የመከላከያ ሰራዊትና የአካባቢው የጸጥታ አካል ታጋቾችን ለማስለቀቅ ከአጋቾች ጋር ትናንት ከቀኑ 10 ሰዓት ጀምሮ የተኩስ ልውውጥ ሲያደርግ እንደነበር ተገልጿል። የቋራ ወረዳ ዋና አስተዳዳሪ አቶ መብራቱ ስብሰባ ላይ እንደነበሩ በመግለጽ ዝርዝር መረጃ እንደሌላቸው ቢገልጹም የጸጥታ አካላት ስምሪት የተሰጠ መሆኑንም ግን አረጋግጠዋል። ስለተፈጸመው እገታና ዝርፊያ መረጃ እንዲሰጡን ለምዕራብ ጎንደር ዞን አስተዳደርና ጸጥታ መምሪያ ኃላፊ ለአቶ ደሳለኝ ጣሰው ደጋግመን ብንደውልም ስልካቸው ባለመነሳቱ ለጊዜው ምላሻቸው ማካተት አልተቻለም። ታህሳስ 1 ቀን 2012 ዓ.ም በአይሱዙ ከመተማ ሽንፋ ወደ ቋራ ሲጓዙ የነበሩ ቁጥራቸው ያልታወቁ ተሳፋሪዎች በኮሚቴው አባላት ታግተው ወደ ጫካ መወሰዳቸውም ይታወሳል። በተለያየ ጊዜ በቋራ፣ በመተማ፣ በአዳኝ አገር ጫቆ፣ በአርማጭሆና በአካባቢው የሚንቀሳቀሱ የኮሚቴው አባላት በንጹሐን ላይ ከፍተኛ ዝርፊያና እገታ እየፈጸሙ መሆኑ በቅሬታ መልክ ቢቀርብም መንግስት ለችግሩ ዘላቂ መፍትሄ ሲሰጠው አልተስተዋለም። ዛሬ ታህሳስ 16 ቀን 2012 ዓ.ም የደረሰ መረጃ እንዳመለከተው እስካሁን የታገቱ ሰዎችን አድራሻን በትክክል ማወቅና ማስለቀቅ አለመቻሉን ያመላከተ ነው። የአማራ ሚዲያ ማዕከል የአካባቢው አመራሮችና ነዋሪዎችን በማነጋገር ተጨማሪ መረጃ ይዞ የሚመለስ ይሆናል። በጭልጋ ወረዳ ሰራባ አካባቢ ከቀናት በፊት ማንነታቸው ባልታወቁ ታጣቂዎች ከመኖሪያ ቤታቸው ታግተው ወደ ጫካ የተወሰዱት ሼህ ጡሃ ያሲን እስካሁን አለመለቀቃቸው ተነገረም። በጭልጋ ወረዳ ሰራባ ነዋሪ የሆኑት ሼህ ጡሃ ያሲን ታህሳስ 14 ቀን 2012 ዓ.ም ከምሽቱ 4 ሰዓት ጀምሮ ማንነታቸው በውል ባልታወቁ ታጣቂዎች ከመኖሪያ ቤታቸው ታፍነውና ታግተው ወደ ጫካ ተወስደዋል። በዕለቱ በሸጦሃ ላይ እና በባለቤታቸው እንዲሁም በቤተሰቦቻቸው ላይ ከፍተኛ ድብደባ ከመፈጸማቸውን ባሻገር ከቤታቸው ነበር የተባለ አንድ ክላሽንኮፕና 10 ሺህ ብር ዘርፈው መውሰዳቸውን ነው የአካባቢው ምንጮች የገለጹት። ከ65 ዓመት በላይ የዕድሜ ባለጸጋ መሆናቸው የተነገርላቸው ሸጡሃ ያሲን በጭልጋ ወረዳ ሰራባ በተባለ አካባቢ በወፍጮ ቤት ስራ የሚተዳደሩ ነዋሪ መሆናቸውን የተገለጸው። የታገቱት አባት እስካሁን አድራሻቸው አልታወቀም፣ ገንዘብ ክፈሉ ተብሎም ቤተሰብ አልተጠየቀም ያሉት ምንጫችን ቤተሰቦች በችግር ላይ መሆናቸውንም አክለው ተናግረዋል። በጭልጋ ሰራባ አካባቢ የመከላከያ ሰራዊት ካምፕ መኖሩ ቢታወቅም ከካምፑ በቅርብ ርቀት ሳይቀር ሰዎችን አግቶ በመውሰድ ገንዘብ የመጠየቅና የማሰቃየት ወንጀል መፈጸሙ ከጀመረ ሰነባብቷል። በምዕራብ ጎንደር ዞን ሰዎችን እያገቱ የማሰቃየት፣ የመዝረፍና የማገት ወንጀሎች ከጊዜ ወደ ጊዜ እየተስፋፉ ቢሆንም አንዳች መፍትሄ ሲሰጠው እየተስተዋለ አይደለም የሚሉት በርካቶች ናቸው። ክቡራትና ተወዳችሁ አድማጭ ተመልካቾቻችን ዜናዎቻችን እነዚህ ነበሩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ከዜናዎቹ ጋር አብራችሁ ቆይታ ያደረግኩት አባይ ዘውዱ ነበርኩ። ሰላም ለሁሉም።